ከኢትዮጵያ ሕዝብ ቤት ጥቅስ ከህወሓት ቤት ጥብስ አይጠፋም ስንል ለ27 ዓመት ከቆየንበት አሰራር ተላቀን ሰላማዊ መንገድን እንዳንጓዝ እስካሁን ሊለቀን ያልቻለው ረግረጉ ስለ መጽዳቱ በዚህ 3 ቀን ውስጥ የምስራች እንደምንሰማ የሚታወቅ ሲሆን፣ በእርግጥ ሰይጣን መክሮ ያሳመነውን ሰው ለማስረዳት የሚከብድ እንደመሆኑ ህወሓትን በጦርነት ብናጠፋ እንኳን በየሰው አእምሮ ሰርጾ በሽታ ሆኖ ያስቸገረን ያለውን የብሔር ፖለቲካ አስተሳሰብን በቀላሉ ለማጥፋት በጣም እንደሚያስቸግር ይታወቃል። ምክንያቱም በሰው አእምሮ ውስጥ ሌላ አእምሮ፣ ሌላ አስተሳሰብ፣ ሌላ እኔነት፣ ሌላ ማንነት አጎናጽፎ አንዱ ብሔር ሌላውን ብሔር እንደ ሌላ ሀገር ዜጋና እንደ ጠላት መመልከት የጀግንነት ምልክት ይመስል በየሚዲያውና በየበዓላቱ ላይ ጭንቀት ሆኖ ያስቸገረበት ጉዳይ ይሄው በህወሓት ፊት አውራሪነት ሲመራ የነበረው የብሔር ፖለቲካው ቡችላ አስተሳሰብ ነው።
ይህ የታላቋ ኢትዮጵያ ቻናላችን ነው።
በእርግጥ ኢትዮጵያ የምትፈወሰው በብሔር ስም የሚጠሩት የክልል ስሞች በአቅጣጫ ወይም በአካባቢው ልዩ መጠሪያ ስም ቢሆን የኔ ብሔር፣ የኔ ገለመሌና ቅብጥሴ በሚሉ ጣጣዎች የሚፈጠሩ በሽታዎችን መቅረፍ የሚቻል ሲሆን፣ በስልጣን ላይ ያለውን መንግስት ጨምሮ ሌሎች የፖለቲካ ፓርቲዎችም ወደ አንድ መስመር በመግባት ሰላማዊ የለውጥና የፍክክር ጎዳና ማየት ይቻል ነበር። የብሔርተኝነቱ ተጽዕኖ የፖለቲካ ምህዳሩ ላይ ጭምር የፈጠረው ተጽዕኖ ቀላል የሚባል እንዳይደለ ግልጽ ሲሆን፣ ሀገራዊ እድገትን የሚያመጡ አዳዲስ ሀሳቦችንና ገንቢ የፕሮጀክት እቅዶችን አመንጭቶ እንካችሁ ከሚል ይልቅ ብዙሃኑ የእኛ ክልል ፖለቲከኛ በሰጠው ሀሳብ ላይ ምንም ተቃውሞ አታሰሙ፣ እገሌ መልአክ ነው በሚሉ አጀንዳዎች ሚዲያው ሲወረር ማየቱ ጊዜያችን በከንቱ የተቃጠለ መሆኑን ያሳያል። ክልሎች በብሔር ስም ሲሸነሸኑ ነበር የተከፈለው መስዋዕትነት ተከፍሎ ይህን በሽታ የሆነ ስርዓት ማስወገድ አስፈላጊ የነበረው። ነገር ግን ይህ ዕዳ ትውልዱ ላይ ወድቆ ገፈት ቀማሹ በመሆን በየግንባሩ በመዋደቅና መከላከያው ተሸንሽኖ ልዩ ኃይል የሚባል ጭራ ተበጅቶለት የብሔር ፖለቲካን እንዲዘውር የተደረገውን ስርዓት ከነአካቴው አሽቀንጥሮ ለመጣል በጦርነቱ መዘዝ የምትተኮሰዋን ጥይት ጨምሮ ህዝቡና ሰራዊቱ የተፈጠረበትን የኑሮ ውድነትና ጫና በሆዱ አስሮ በመጋፈጥ ላይ ይገኛል። በብሔር ስም መጠራት ኳሱ ላይ ጭምር ገብቶ ጭምልቅልቁን ሲያወጣና በእግር ኳስ ሜዳ ውስጥ የእግር ኳስ ጨዋታን ከመመልከት ይልቅ በእግር ኳስ ሜዳ ላይ ጦርነትን ለማየት ሁሉ የታደልንባቸው አጋጣሚዎች የነበሩ ሲሆን፣ እግር ኳሱ ወደ ላይ ማደግ ሲገባው የጦር ግንባር ከመሆኑ በፊት ፌዴሬሽኑ ስማችሁን ቀይሩ የሚል መመሪያን ማውጣቱ ይታወቃል። አሁን አሁን ክልሎች የራሳቸውን በዓላት ለማክበር ሲሉ ሚዲያው ላይ እጅ እጅ የሚሉ ቀልዶችን ማየት የተለመደ በመሆኑ የሀገራዊ አንድነቱን ጣዕም ሲያሳጣው እየተመለከትን ነው። ክልሎች የራሳቸውን ባንዲራ ፈጥረው የሀገሪቷን ባንዲራ ከማንጸባረቅ ይልቅ የራሳቸውን ባንዲራ ማንጸባረቃቸው በትንሽ ነገር ባኮረፉ ቁጥር ለመገንጠል ዳር ዳር ማለት እንዲከጅሉ እንደሚያደርጋቸው ግልጽ ሲሆን፣ በእርግጥ የክልል ባንዲራ 52 ክልሎች ባሏት ሀገር አሜሪካም ያለ ሲሆን፣ እኛ ጋር ችግር እየሆነብን የመጣው የክልሎቹ በብሔር ስም መደራጀታቸው ብቻ ነው። ይህን ጥያቄ ይፈታ ቢባል ዕዳው የፌዴራል መንግስቱ ላይ የሚወድቅ ሲሆን፣ ክልሎች በብሔር ስም ከመደራጀት ይልቅ የዋና ከተሞችን ስም በመጠሪያነት ወይም አካባቢውን በሚጠቁም መልኩ ተግባራዊ ለማድረግ ከብሔር ይልቅ በልዩ መጠሪያ ስም ክልሎችን ለማዋቀር ይሞከር ቢባል እሺ የሚለው ክልል ማን ነው? ይሁን ብሎ የሚቀበልስ ህዝብ የትኛው ነው? ውድ ቤተሰቦች፣ እናንተም እስቲ ገንቢ የምትሉትን ሀሳብ ብትሰነዘሩና ሀሳብ እንድታዋጡ በአክብሮት እጋብዛለሁ። ምክንያቱም ሁላችሁም የታላቋ ኢትዮጵያ የአንድነት ወታደር ናችሁና። በገንዘብና በስልጣን ጥማት የሰከረው አጅሬያችን 27 ዓመት ፈንጭቶበትም አልበቃ ብሎት ለዳግም የ17 ዓመት ትግል ቆርጦ በመነሳት 2 ዓመት ሙሉ ቢታገልም የባሰ አዘቅት ውስጥ ከመግባት ውጪ ፈቀቅ የሚል ለውጥን ማግኘት አልቻለም። ትላንት በህወሓት እግር ስር ሆኖ እየየ ሲል የነበረ ሁላ ተነስቶ ዛሬ ባገኘው የመናገር መብት የባጥ የቆጡን ሲዘላብድና ሲቀባጥር ብናየውም ኦሮሞና አማራን አንድ የሆኑ ዕለት መቀበሪያውን በራሱ እጅ እንደሚቆፍር የሚያውቀው ህወሓት ሌት ተቀን በየዩኒቨርሲቲው እንዲባሉ ብሩን እየበተነ ሲሰራ እንደከረመ የሚታወቅ ሲሆን፣ ሌት ተቀን በየዩኒቨርሲቲው እንዲባሉ ብሩን እየበተነ ሲሰራ የከረመው እስካሁኗ ሰዓትም ድረስ መልኩን ቀይሮ በመግደል እገሌ እንትንን ብሔር ገደለ በማለት ሚዲያው ላይ ከበሮ ሲደልቅ እንደሚታይ ይታወቃል።
እስካሁን ያልተፈወሰው ዜጋ እንዳለ ሆኖ ይህን ድራማ የነቃው ሁሉ በሟቾች ቢያዝንም ለውጡን ግን በመፈለጉ ሽሉም በሆዱ ይዞ ከትግሉ ሸብረክ ሳይል እስከ መጨረሻው ጠብታ ድረስ እየታገለ ሲሆን ከጥቂት ጊዜያቶች በኋላ እንደዚህ አይነት የግድያ ተግባሮችን መፈጸም ልፋ ያለው በህልሙ ኩንታል ይሸከማል ይሆንበታል እንጂ የማን ተግባር እንደሆነ ህዝቡ ጠንቅቆ ማወቅ ጀምሯል። ውድ ቤተሰቦች፣ እንደተለመደው ይህን ቪዲዮ like በማድረግና comment መስጫው ላይ ድል ለጥምር ኃይላችን፣ ድል በየግንባሩ ለሚዋደቁልን ጀግኖቻችን ብላችሁ በመጻፍ share እንድታደርጉና በፌስቡክ የምትከታተሉን ውድ የታላቋ ኢትዮጵያ ቤተሰቦቻችን ሀገራዊ በትንታኔ የተከሸኑ የሚቀርቡ ቪዲዮዎች በቶሎ ቶሎ ወደ እናንተ እንዲደርሳችሁና አሁን አዲስ ሌላ የለቀቅነውን ቪዲዮ ጨምሮ ከሚቀጥሉት ጊዜያቶች በኋላ በሰፊው በዩቱብ ብቻ የምንለቃቸው ቪዲዮዎች እንዲደርሳችሁ comment ላይ ያስቀመጥነውን link በመጠቀም የዩቱብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። እየመጣች ላለችው አዲስ ዓለም ሩሲያና ቻይና አዲስ የዓለም ስርዓትን ለመመስረትና የተቀረው ዓለም ከምዕራባውያን ጫናና ማዕቀብ የሚላቀቅበትን አሰራር ለመተግበር በቅርቡ መፈራረማቸው የሚታወቅ ሲሆን ይህን ድርጊታቸውን አሜሪካና መላው አውሮፓን ማስቆጣቱም ይታወቃል። ዓለምን የመምራቱ ልምድ ያላት ታላቋ ሩሲያ ያኔ ሀያል የነበረችበትን USSR የሚባለውን ፈርጣማ ክንድ ከሁለተኛው የዓለም ጦርነት በኋላ ክንዷ ዝሎባት በኔቶ የጎረመሰ ጡንቻ ስትፈርስ በቅርቡ በፈረንጆቹ 1992 ከጉያዋ ተገንጥላ የወጣችው ዩክሬን ወደ ኔቶ እያጨበጨበች ስላስቸገረች እንዳበጠ ጎማ የተነፋውን ልቧን ከሰሞኑ ማስተንፈሷ የሚታወቅ ሲሆን የሩሲያና ቻይና እየተናበቡ የመጓዝ ስርዓት እያቀላጠፉት ቀጥለውበት በቅርቡም በራሳቸው ገንዘብ መገበያየት በመጀመር ዶላሩን ማስደንገጣቸው ይታወቃል። በሁለቱ አስተባባሪነት የተፈጠረው New World Order ብዙ አባል ሀገራትን ጨምሮ ሰሜን ኮሪያን፣ ፓኪስታን፣ ኢራን፣ ቴህራን እና ቱርክን ጨምሮ የሀገራቶቹ ቁጥር እየጨመረ መምጣቱ ሲሆን የእነ እስራኤልን ልብ ጭምር አሸፍቶ ለመቀላቀል ማመልከቻ እንዲያስገቡ የጋበዘው ይህ New World Order የተባለው ኃይል የመጀመሪያው ስራው እና አጅሪት አፍጋኒስታንን ፍርስርሷ እንድትወጣ አድርገው በስተመጨረሻ ዜጎቿን ሳይቀር ከአውሮፕላን ላይ የተንጠባጠቡ እንዲሞቱ እያደረጉ የወጡባትን አፍጋኒስታንን ቅድሚያ የሚሰጡ ሲሆን New World Order በሚባለው አዲሱ የዴሞክራሲ ስርዓታቸው ምዕራባውያን የሚያተራምሷቸውን ሀገሮች ቅድሚያ መታደግ የቤት ስራቸው ይሆናል። ዶላርን ከመገበያያ ገንዘባቸው በካልቾ ብሎ ያስወጡት ሁለቱ ሀገራቶች ኔቶ፣ አሜሪካና ሌሎች የአውሮፓ ሀገራቶች ከታጠቁት በላይ አውዳሚዎችን የኒውክሌር አረር ተሸካሚ ሚሳኤሎችን የየትኛውም ሀገር ጸረ ሚሳኤል ሊመክተው እንደማይችል የተረጋገጠ እውነት ነው። እነሱ የታጠቁትን አውዳሚ ኒውክሌር የሚመክት ጸረ ሚሳኤሎችን መስራት ያቃታት ሀያሏና ታላቋ አጅሪት ሀገር ሀገራቶችን እያፈራረሰች በመዝረፍ ያከማቸችውን ኢኮኖሚ ተጠቅማ የማዕቀብ ዝናቦችን እያዘነበች ብትሆንም ቅንጣት ታህል ሊፈሯትና ሊንበረከኩላት አልቻሉም። ወደ ጎረቤት ሀገር መረጃችን ስንሄድ የአልሸባብ ከፍተኛ አመራር የሆነው አብዱላሂ ያሪ በተወሰደበት የድሮን ጥቃት መገደሉን የሶማሊያ መንግስት አስታውቋል። የሶማሊያ የማስታወቂያ ሚኒስቴር እንደገለጸው የአልሸባብ መስራች እንደሆነ የሚታወቀው አብዱላሂ ያሬ በሶማሊያ ሀራምካ የባህር ዳርቻ አካባቢ በተወሰደበት የተቀናጀ የአየር ጥቃት ተገሏል። ግለሰቡ የቀድሞ የሹራ ምክር ቤት ኃላፊና የአልሸባብ የፋይናንስ ዳይሬክተር እንደነበር ነው የተገለጸው። እንደ ሚኒስቴሩ ገለጻ የአልሸባብ መሪ መገደሉ ለሶማሊያ ሰላምና ደህንነት መጠበቅ እንዲሁም ለቡድኑ መዳከም ከፍተኛ አስተዋጽኦ ይኖረዋል። በአልሸባብ ላይ የተወሰደ ያለው እርምጃ ፕሬዝደንት ሐሰን ሼህ መሐመድ በአክራሪዎች ላይ ሁሉን አቀፍ እርምጃ እንደሚወስዱ ቃል መግባታቸውን ተከትሎ የተወሰደ መሆኑን አል አረቢያ ዘግቧል። በመጨረሻም ግምታቸው ከ100 ሚሊዮን ብር በላይ የሚያወጡ የባቡር መንገድ ስራ ዕቃዎች በሕግ ቁጥጥር ስር ማዋሉን የሸዋሮቢት ከተማ አስተዳደር አስታውቋል። የአስተዳደሩ ፖሊስ ጽሕፈት ቤት የወንጀል ምርመራ ክፍል ኃላፊ ረዳት ኢንስፔክተር መስፍን ብርሃኑ በጦርነቱ ምክንያት የባቡር ስራው በመቆሙ ከተዘረፉትም ንብረቶች መካከል ሸዋሮቢት አቋርጠው ሊወጡ ሲሉ ግምታቸው ከ100 ሚሊዮን ብር በላይ የሚያወጡ መዳቦች፣ የትላልቅ ተሽከርካሪ ሞተሮች፣ ሀዲድ ብረቶች እንዲሁም ልዩ ልዩ ቁሳቁሶች በሕግ ቁጥጥር ስር ማዋል መቻሉን ተናግረዋል። የቱርኩ ያፒ መዝረኪ ስራውን በበላይነት ሲሰራው የነበረው ፕሮጀክት በወልዲያ ሀራ ገበያ ኮምቦልቾ በማድረግ በሸዋሮቢት እየተዘረጋ የነበረው የባቡር መንገድ ስራ በጦርነቱ ምክንያት ተስተጓጉሎ ስራው እንደቆመና እየተዘረፈ እንደሚገኝ ጠቅሰዋል። ንብረቶቹ የህዝብ በመሆናቸው ከተማ አስተዳደሩ ልዩ ትኩረት ሰጥቶ ንብረቶቹን ለመሰብሰብ ጥረት እያደረገ ቢሆንም በአዋሳኝ የክልል ማህበረሰቦች እንዲሁም በበርካታ ግለሰቦች መካከል የጸብና የወንጀል መነሻ በመሆን ለከተማው ህዝብ ሰላምና ደህንነት ችግር እየፈጠረ ነውም ብለዋል። በመሆኑም የሚመለከተው የክልልና የፌዴራል አካላት ለጉዳዩ አፋጣኝ መፍትሄ ሊሰጥ ይገባል ሲሉ የወንጀል ምርመራ ክፍል ኃላፊው መግለጻቸውን የሸዋሮቢት ከተማ አስተዳደር ከንቲባ ጽሕፈት ቤት መረጃ ያመለክታል።
ውድ ቤተሰቦች፣ ለአሁን ያስኩላችሁ መረጃዎች ይህን የሚመስሉ ሲሆን በቀጣይ እስከምንገናኝ ይህን ቪዲዮ like በማድረግና ሀሳብ አስተያየታችሁን comment ላይ በመጻፍ እንድታበረታቱን እየገለጽን ለቻናላችንም አዲስ የሆናችሁ ይህን ቻናል subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁ። እስከዛው ሰላም ሁኑልኝ።
ይህ የታላቋ ኢትዮጵያ ቻናላችን ነው። ውድ የዩቲዩብ ቻናል ቪዲዮ ተመልካቾች፣ ይህን ቪዲዮ like በማድረግና ለቀጣይም ቻናላችንን subscribe በማድረግ ሀገራዊና አዳዲስ መረጃዎችን እንድታገኙ ጋብዛለሁ። አመሰገንኳችሁ። ይህ የታላቋ ኢትዮጵያ ቻናል ነው። ይመቻችሁ።